ሰላም ሰላም የቻናል ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የምናስተምራችሁ እንደ አማርኛ፣ እንግሊዘኛ፣ ሂሳብና የተለያዩ ትምህርቶችን እያስተማርን እንገኛለን። ትምህርቱን የምናስተምርበት በኢሞ፣ በቴሌግራም፣ በዋትሳፕ እና በጉግል ሚት፣ በዙም application እያስተማርን እንገኛለን። በግል መስመር ማጥናት የምትፈልጉ 921 55 75 22 ወይም ደግሞ +251 921 55 75 22 በማለት ደውላችሁ መማር ትችላላችሁ።
ሰላም እንዴት ናችሁ? የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። የጀማሪ ተማሪዎች የሚሆን የፊደሎችን ስብስብ ቃላቶችን እናነባለን ማለት ነው። እናንተ like፣ share እያደረጋችሁ በመከታተል ከዚህ ዩቲዩብ ላይ ተማሩ። ቀጥታ ንባቡን አነብላችኋለሁ። መልካም ቆይታ ይሆንላችሁ። እሺ መጀመሪያ ወደታች ወደታች ነው የማነበው። በአረንጓዴ የጻፉትን እናነባዋለን። መጀመሪያ ምን ይላል? ሰ ቀ ቀ ን ሰ ቀ ቀ ን ሰቀቀን ይላል ማለት ነው። ሰቀቀን የሚለው ፊደል የሰ ፊደል የቀ መልሶ አሁንም የቀ ከዚያ ን ሁለት ጊዜ ቀን ትጠራላችሁ እና ድምፃቸውን በደንብ በመለየት ማንበብ። ሰቀቀን ሰ ፊደል ቀ ሁለት ጊዜ ከዛ ን በአንድ ላይ ሰቀቀን የሚል ቃል ይሰጣል ማለት ነው። እሺ ከዛ ቀጥሎ ደግሞ ተ ቀ ሰ ቀ ሰ በአንድ ላይ ምን ይላል? ተቀሰቀሰ ተቀሰቀሰ የሚል ቃል ይሰጣል ማለት ነው። ተቀሰቀሰ የሚል ቃል ይሰጣል። ተቀሰቀሰ የሚለው ደግሞ መጀመሪያ ተን ከዚያ ቀ ከዚያ ሰ መልሶ ቀ ከዚያ ሰ ሁሉም ፊደል የመጀመሪያ ድምጽ ይሆናል። የማን የማን ፊደል? የተ ፊደል፣ የቀ ፊደል፣ የሰ መልሶ የቀና የሰ ማለት ነው። በአንድ ላይ ተቀሰቀሰ የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። እንደዚህ እያደረጋችሁ ብታነቡ በደንብ ይገባችኋል። ጀማሪ ለሆናችሁ ፊደል ቆጥራችሁ ለጨረሳችሁ ተማሪዎች ነው ይህ ቪዲዮ። በደንብ እስከ መጨረሻው ድረስ ተከታተሉኝ። አይረዝምም፣ አጭር ነው። እሺ ቀጥሎ ደግሞ ተ ሰ በ ሰ ቡ ሁለተኛዋ ቡ ከዚህ ጋር ምን ይላል? ላይ ስናነበው ተሰበሰ ከዚያ ቡ ተሰበሰቡ ይላል ማለት ነው። ተፊደል ሰ ፊደል በፊደል ሰ ፊደል እና የበ ቡ ሁለተኛዋ በአንድ ላይ ተሰበሰቡ ይላል ማለት ነው። የበፊደል ቡ ብቻ ናት ከመጀመሪያ ፊደል ውጭ የምትሆነው። እሱ ምንድነው? ቅጥላቷ ከዚህ ከጎን ላይ ቅጥላት ስላላት ስንተኛ ፊደል ትሆናለች ማለት ነው? ሁለተኛዋ ፊደል ቡ የምትለዋ ትሆናለች ማለት ነው። በአንድ ላይ ተሰበሰቡ የሚል ትርጉም የሚሰጥ ቃል አነበብን። እሺ ከዛ በመቀጠል መ መ አሁንም ሪ ያ በአንድ ላይ መመሪያ መመሪያ ይላል ማለት ነው። መመሪያ የሚለው ደግሞ መ መ ሁለት ጊዜ የረ ሪ ሶስተኛዋ የየ ያ በአንድ ላይ መመሪያ የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። እሺ ከዛ ቀጥሎ ጠ ን ካ ራ ጠንካራ ጠንካራ ይላል ማለት ነው። ጠ ፊደል መጀመሪያ ነች። የነ ን ካ አራተኛ ረም አራተኛ በአንድ ላይ ጠንካራ የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። እንደዚህ እያደረጋችሁ መለማመድ። እሺ አሁን ደግሞ በመጨረሻ እ ቅ ድ ምን ይላል? እቅድ እቅድ ይላል። እቅድ እቅድ የሚለው ደግሞ የአ ፊደል እ ነው። የቀ ቅ ነው ስድስተኛ የደ ድ በአንድ ላይ እቅድ የሚል ትርጉም የሚሰጥ ቃል አነበብን። የማን የማን ፊደል? የአ ፊደል ስድስተኛ፣ የቀም ስድስተኛ፣ የደም ስድስተኛ። ስድስተኛ ላይ ሳድሶች ፊደሎች ናቸው። በአንድ ላይ እቅድ የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። አሁን ደግሞ ቀጥሎ ያለውን እናነባለን። ቀጥሎ ያለው ደግሞ እ ቅ ድ አሁንም እዚህ ላይ ቅድም ያነበብነው ራሱ እቅድ የሚል ቃል አነበብን ማለት ነው። እንደነገርኳችሁ እቅድ የሚለው ሳድስ ፊደል ወይም ደግሞ ስድስተኛ ላይ የሚገኘው እ ነው። ከዛ ቅ ነው። ከዛ ድ ነው። እቅድ ይላል ማለት ነው። እሺ ከዛ ሀ ሳ ብ ሀ ሳ ብ ሀሳብ ይላል ማለት ነው። ሀሳብ ሀሳብ የሚለው ደግሞ የሀ ፊደል የሰ ፊደል ሳ አራተኛ የበ ብ በአንድ ላይ ሀሳብ የሚል ትርጉም የሚሰጥ ቃል አነበብን። ሀሳብ በአንድ ላይ ሀሳብ። Okay፣ ከዛ ዘ ወ ት ር በአንድ ላይ ዘወትር ዘወትር። ዘ ፊደል ወ ፊደል መጀመሪያ ነው። የተ ት የረ ደግሞ ር ስድስተኛ ይሆናል። በአንድ ላይ ዘወትር የሚል ቃል አነበብን። ቀጥሎ ወ ደ ፊ ት ወ ደ ፊ ት ወደፊት ይላል ማለት ነው። ወና ደ መጀመሪያ ነው። የፈ ፊ ሶስተኛ የተ ት በአንድ ላይ ወደፊት ይላል ማለት ነው። ወደፊት። እሺ፣ ከዛ ወ ደ አሁንም ወደ ኋላ ወደ ኋላ ወና ደ መጀመሪያ የሀ ፊደል ዲቃላ ፊደሏ ኋ የሚለው ድምጽ ነው። የለ ላ በአንድ ላይ ወደ ኋላ የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። እሺ፣ በመጨረሻ አ ሸ ና ፊ አሸናፊ አሸናፊ የሚል ቃል አነበብን። አሸናፊ የሚለው ቃል ደግሞ የአ ፊደል እና የሸ መጀመሪያ ሆኖ የነ ና አራተኛ ይሆናል። የፈ ፊ ሶስተኛ በአንድ ላይ አሸናፊ የሚል ትርጉም የሚሰጥ ቃል አነበብን። እንደዚህ ያደረጋችሁ መለማመድ፣ በተለይ ጀማሪ የሆናችሁ ተማሪዎች እንዲህ ያደረጋችሁ ብትለማመዱ በደንብ ይገባችኋል ማለት ነው። በደንብ ይገባችኋል። አሁን ደግሞ ቀጥሎ ያለውን እናነባለን። ወ ደ ታ ች ወደ ታች ወደ ታች ወደ ታች። ወና ደ መጀመሪያ የተታ አራተኛ የቸች ስድስተኛ በአንድ ላይ ወደ ታች የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። ወደ ታች የሚል። እሺ፣ ቀጥሎ ሰ ራ ተ ኛ ሰራተኛ ሰራተኛ የሚል ቃል አነበብን። ሰራተኛ የሚለው ደግሞ ሰ ፊደል ራ አራተኛ ተ መጀመሪያ የኘ ኛ አራተኛ ይሆናል። በአንድ ላይ ሰራተኛ የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። በጣም አሪፍ፣ እየተከታተላችሁ መሆን አለበት። እስከ መጨረሻ ድረስ ተከታተሉ። አጭር ነው፣ አይረዝምም፣ እንዳሰለችው። እሺ፣ አሁን ቀጥሎ ያለው ደግሞ ምስጢር ምስጢር ይላል። ይሄ ደግሞ ምስጢር ም ስድስተኛ ነው። የሰ ስ የጠ ጢ ሶስተኛ የረ ር በአንድ ላይ ሚስጢር ሚስጥር የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። እሺ፣ ከዛ ምስክር ምስክር ይላል። ይሄ ደግሞ ምስክር ም ፊደል ስ ፊደል ክ ፊደል ር ፊደል በአንድ ላይ ምስክር ይላል። ሳድስ ፊደሎች ናቸው እነዚህ። የመም ስድስተኛ የሰም የከም የረ ፊደልም ስድስተኛ። እነዚህ አራት ፊደሎች በአንድ ላይ ሆነው ምስክር የሚል ትርጉም የሚሰጥ ቃል አነበብንባቸው ማለት ነው። ቀጥሎ ደግሞ ዘ መቻ ዘ መቻ ዘመቻ ይላል ማለት ነው። ዘ ፊደል መ ፊደል እና የቸ ቻ አራተኛ በአንድ ላይ ዘመቻ የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። እሺ፣ በመቀጠል በመጨረሻው ዘፋኝ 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 ይላል ማለት ነው። የዘ ፊደል የፈ ፋ አራተኛ የኘ ደግሞ ኚ ስድስተኛዋ ማለት ነው። በአንድ ላይ ዘፋኝ የሚል ትርጉም ያለው ቃል አነበብን። አሁን በመጨረሻ በቀይ የጻፉትን እናነባለን። ተከታተሉኝ፣ አብራችሁ ከኔ ጋር ቁጠሩ። ደብተር በመያዝ ጻፉ። ዩቲዩብ ላይ ማወቅ ትችላላችሁ። በጣም ቀላል ነው አማርኛ ማለት ነው። እሺ፣ መጀመሪያው አ ሰ ል ጣ ኝ አሰልጣኝ አሰልጣኝ ይላል ማለት ነው። አ ፊደል ሰ ፊደል እና የለ ል የጠ ጣ ከዚያ ኝ በአንድ ላይ አሰልጣኝ ይላል ማለት ነው። አሰልጣኝ። እሺ፣ ከዛ መ ከ ባ በ ር መከባበር መከባበር መ ፊደል ከ ፊደል እና በ ባ አራተኛ መልሶ በ ከዛ ር በአንድ ላይ መከባበር ይላል ማለት ነው። እሺ፣ ከዛ ተ ገ ነ ዘ በ ተገነዘበ ተገነዘበ ይላል ማለት ነው። ተገነዘበ የሚለው ደግሞ የተ ፊደል የገ ፊደል የነ ፊደል የዘ ፊደል እና የበ ፊደል ሁሉም መጀመሪያ ድምጽ ናቸው። የመጀመሪያ ድምጾች ቀላል ናቸው፣ ለማንበብም ይቀላሉ። ይሄ ተገነዘበ የሚል ትርጉም ያለው ቃል ይሰጣል ማለት ነው። እሺ ከዛ መቻቻል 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 ይላል ማለት ነው። የመ ፊደል የቸ ቻቻ አራተኞች ድምጾች ሁለቴ ል ስድስተኛ መቻቻል ይላል ማለት ነው። እሺ ከዛ ወ ዛ ደር ወዛደር ይላል። ይሄ ደግሞ ወዛደር የሚለው ደግሞ ው ፊደል ዛ ፊደል አራተኛ ደ መጀመሪያ ር ስድስተኛ ወዛደር የሚል ቃል አነበብን ማለት ነው። በመጨረሻ መ ከ ባ በ ር መከባበር መከባበር የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። መ ፊደልና የከ በአራተኛ መልሶ በመጀመሪያ ር ስድስተኛ በአንድ ላይ መከባበር የሚል ትርጉም የሚሰጥ ቃል አነበብን ማለት ነው። እንደዚህ እያደረጋችሁ ብትለማመዱ በደንብ ይገባችኋል። ረጅምም ስለማለቅ እየገባችሁ ተማሩበት ዩቲዩብ ላይ። ለበለጠ ከታች በማስቀምጠው ስልክ ደውላችሁ መማር ትችላላችሁ። የዛሬ ቪዲዮ ይህን ይመስል ነበር። ከተመቻችሁ like፣ share አድርጉ። አዲስ የሆናችሁ subscribe አድርጋችሁ የቻናሉ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምመለስ ሰላም ሁኑ። ቻው።